ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች ሰላምታችን በያላችሁበት ይድረስ። አዳዲስና ወቅታዊ መረጃዎችን የያዘው ወሳኝ መረጃ አሁን ጀመረ። አብራችሁን እንድትቆዩ እየጋበዝኩ ርዕሶቹን አስቀድማለሁ። የተጀመረውን ተስፋ ሰጪ አፈጻጸም ለማስቀጠል ቁርጠኛ አመራር ያስፈልጋል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ኢትዮጵያ በዲጂታል ዘርፉ ጥሩ አፈጻጸም ካላቸው ሀገራት መካከል አንዷ እንደሆነች ተገለጸ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ላይ እንደገና አወዛጋቢ አስተያየት ሰጡ። የጽንፈኛው ቡድን ከፍተኛ አመራር በትናንትናው ምሽት ተገደለ። በኢትዮጵያ በወንዶች ላይ የሚደርሰው ጾታዊ ጥቃት መበራከቱ ተነገረ። በጎተራ ማሳለጫ አካባቢ ባልተፈቀደ የባቡር ሐዲድ በመሻገር ላይ የነበሩ አንድ አዛውንት በባቡር ተገጭተው ሕይወታቸው አለፈ። ኬንያ ለአፍሪካ ሀገሮች የቪዛ ገደቦችን ሙሉ ለሙሉ አነሳች።
ሰላም፣ እንዴት ናችሁ? ሪል ስቴት ላይ መስራት አልጋ ባልጋ አይደለም። ነገር ግን እኛ Platinum Property Advisors ያን ሁሉ ነገር ተቋቁመን ገንብተን ያስረከብናቸውና እያስገነባናቸው ያሉ site ኦች አሉ። ኑ አብረን እንሂድ። ስለዚህኛው site ኣችን ልንገራችሁ። መሀል ቦሌ ላይ 1800 ካሬ ላይ ያረፈ 88 አባወራዎች ቤታቸውን የተረከቡበት እንዲሁም 200 የንግድ ሱቅ ባለቤቶች እየነገዱበት ያለ። አሁን በካሬ ከ75 ሺህ እስከ 184 ሺህ ብር በሽያጭ ላይ ነን። በሽያጭ ላይ ያሉ site ኦች ቦሌ ማተሚያ ቤት ፊት ለፊት፣ AU አፍሪካ ህብረት ፊት ለፊት፣ ቡልጋሪያ አሴል ጀርባ እንዲሁም ሜክሲኮ ሰንጋተራ ላይ የንግድ ሱቆች ያገኛሉ።
የተጀመረውን ተስፋ ሰጪ አፈጻጸም ለማስቀጠል ቁርጠኛ አመራር ያስፈልጋል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከካቢኔያቸው ጋር የ2018 በጀት ዓመት ዕቅድ ውይይት መጀመሪያ ላይ የ2017 በጀት ዓመት አፈጻጸም ኢትዮጵያ ማንሰራራት የጀመረችበት መሆኑን ተናግረዋል። በቀጣይ በጀት ዓመት ይህን አሻሽሎ መድገም እንዲቻል ጠንካራ አመራር ስለሚያስፈልግ ካቢኔው ይህን ተረድቶ በእውቀት መምራት እንዳለበት አሳስበዋል። የተጠናቀቀው በጀት ዓመት አፈጻጸም ሲታይ እስካሁን በኢትዮጵያ ታሪክ ከነበሩት አፈጻጸሞች ሁሉ በእጅጉ የላቀ እንደነበር ጠቅሰዋል። ዓመቱ የወጪ ንግድ ካለፈው ዓመት ከእጥፍ በላይ ያደገበት፣ ገቢ በከፍተኛ ሁኔታ የጨመረበት እንዲሁም የዋጋ ግሽበት በግማሽ የቀነሰበት እንደሆነ ገልጸዋል። በአገልግሎት ረገድ ለውጥ ለማምጣት በተሰራው ስራ መሶብ የአንድ ማዕከል አገልግሎት በሀገር ልጆች አቅም መጀመሩንና የሲቪል ሰርቪስ ሪፎርሙ በተለያዩ ተቋማት ውስጥ ለውጥ ማምጣት መጀመሩን ጠቅላይ ሚኒስትሩ ተናግረዋል። በሴክተር ሪፎርም ሲታይ ግብርና፣ ኢንዱስትሪ፣ ቱሪዝም፣ ማዕድንና ICT በጣም ተስፋ ሰጪ ውጤት ማምጣታቸውን ጠቅሰው በማህበራዊ ዘርፍም በትምህርትና በጤና የተገኘው እመርታ ቀላል እንዳልሆነ ተናግረዋል። የዘንድሮ አጠቃላይ አፈጻጸም ተስፋ ሰጪ መሆኑን ያወሱት ጠቅላይ ሚኒስትሩ ተጨባጭ ለውጥ የሚመጣው ይህ መልካም ጅማሮ ሲቀጥል ስለሆነ በ2018 በጀት ዓመትም በጠንካራ አመራር መደገም አለበት ብለዋል። ታላቁ የኢትዮጵያ ህዳሴ ግድብ በርካታ የመንገድ ፕሮጀክቶች መጠናቀቃቸውን እንዲሁም በኮሪደር ልማትም አበረታች ውጤት ተገኝቶ ወደ ገጠርም መስፋፋቱን ጠቅሰው በቀጣይ በጀት ዓመትም በሁሉም ረገድ ውጤታማ ለመሆን ጠንካራ ስራ መሰራት እንዳለበት አሳስበዋል። ኢትዮጵያ በዲጂታል ዘርፉ ጥሩ አፈጻጸም ካላቸው ሀገራት መካከል አንዷ እንደሆነች ተገለጸ።
25ኛው የአፍሪካ ቀንድ ኢኒሼቲቭ የፋይናንስ ሚኒስትሮች ስብሰባ በኬንያ ናይሮቢ በትናንትናው ዕለት ተካሂዷል። በመድረኩ የተሳተፉ ሚኒስትሮች ዲጂታል ትስስርን ማጠናከር በሚያስችሉ ጉዳዮች ዙሪያ መክረዋል። በፈረንጆቹ 2023 ስለጸደቀው የዲጂታል ውህደትና የፖሊሲ ማዕቀፍ ሚኒስትሮች ማብራሪያ ሰጥተዋል። በዚህም ሀገራት ጥሩ አፈጻጸም በማስመዝገብ ላይ መሆናቸው የተመላከተ ሲሆን ኢትዮጵያ ጥሩ አፈጻጸም ካላቸው ሀገራት መካከል አንዷ ነች ተብሏል። በምክክሩ የተሳተፉ የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ኢትዮጵያ በዲጂታል ውህደት እያስመዘገበች ያለችውን እድገት ገልጸዋል። ኢትዮጵያ በዲጂታል ዘርፉ የቴሌኮም ዘርፎችን ነፃ ማድረግ፣ የግል መረጃ ጥበቃና የሳይበር ደህንነት ሕጎችን በማውጣት በርካታ ተግባራት ማከናወኗን ጠቁመዋል። ከ19 ሚሊዮን በላይ ዜጎች በዲጂታል መታወቂያ ስርዓት በመመዝገብ ውጤት ማምጣት መቻሉን ማብራራታቸውን ሚኒስቴሩ ገልጸዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በድጋሚ አወዛጋቢ አስተያየት ሰጡ። ከኔቶ ዋና ጸሐፊ ማርክ ሩት ጋር በዋይት ሀውስ በተደረገ ስብሰባ ወቅት ትራምፕ የህዳሴ ግድብ ጉዳይ ለግብፅ የህልውና ስጋት እንደሆነ ገልጸዋል። ይህ ግድብ ለግብፅ ህዝብ ሕይወትን ይወክላል ሲሉ በአካባቢው ግጭትን ለማስወገድ መፍትሄ በፍጥነት መገኘት እንዳለበት አክለዋል። ትራምፕ ስለ ህዳሴው ግድብ አስተያየት ሲሰጡ ይህ የመጀመሪያቸው አይደለም። ከዚህ ቀደም በ2020 ግብፅ ግድቡን ልታፈነዳው ትችላለች ብለው አወዛጋቢ አስተያየት ሰጥተው ነበር። ይህም የዲፕሎማሲያዊ ምላሽ አስከትሎ ነበር። አሁን በ2025 ክርክሩ በአስቸኳይ እንዲፈታ በመጠየቅ በኢትዮጵያ ላይ ድርድር እንድታደርግ እንደገና ጫና እያሳደሩ ነው። ትራምፕ በተጨማሪም አሜሪካ ለግድቡ ፋይናንስ እንዳደረገች ደግሞ ዛሬም ተናግረዋል። ኢትዮጵያ ግን ይህ ፕሮጀክት የተገነባው በኢትዮጵያ ግብር ከፋዮችና ከዲያስፖራ ቦንዶች እንጂ የውጭ ፋይናንስ እንደሌለበት በመግለጽ በጥብቅ ትቃወማለች። ትራምፕ አክለውም በኢትዮጵያና ግብፅ መሃል ያለውን አለመግባባት በፍጥነት እንደሚፈቱት ተናግረዋል። የጽንፈኛው ቡድን ከፍተኛ አመራር በትናንትናው ምሽት ተገደለ። የጎንደር የበጋሻው ክፍለ ጦር ኃይል ብሎ ራሱን የሚጠራው የጽንፈኛው ቡድን ከፍተኛ አመራር የነበረው ባዩ ባባን ጨምሮ ሌሎች መስመሪያ አመራሮች በትናንትናው ምሽት እንደተገደሉ ተገለጸ። የጽንፈኛው ቡድን አመራሮች በጎንደር አካባቢ ለውይይት ተቀምጠው በነበረበት ሁኔታ ነው እርምጃ የተወሰደባቸው። የጽንፈኛው ቡድን ከፍተኛ አመራር የነበረው ባዩ ባባ በጎንደር አካባቢ በሚንቀሳቀሰው የጽንፈኛው ቡድን ውስጥ ከፍተኛ አመራር በመስጠት ህብረተሰቡን ሲያስጨንቅና ትምህርት ቤቶችን በመዝጋት ትምህርት እንዲስተጓጎል ካደረጉ አመራሮች አንዱ ነበረ። በኢትዮጵያ ወንዶች ላይ የሚደርሰው ጾታዊ ጥቃት መበራከቱ ተነገረ። በወንዶች ላይ የሚደርሱ ጾታዊ ጥቃቶች አሁንም ቀላል የሚባሉ አለመሆናቸውን በፕላን ኢንተርናሽናል ኢትዮጵያ ኮሚኒኬሽን ክፍል ኃላፊ ዶክተር ምስክር ጌታሁን ገለጹ። ከባህልና ከእምነት ባፈነገጠ መልኩ በተለይም በአዲስ አበባ በወንዶች ላይ የሚደርስባቸው ጥቃት መኖራቸውና ከፍተኛ የሆነ ስነ ልቦናዊና አካላዊ ሕመም እየፈጠረባቸው መሆኑ ተነግሯል። ወንድ ሆነው ወንድን የሚደፍሩ እንዲሁም በተቃራኒ ጾታ ጥቃቶች የሚፈጸምባቸው ግለሰቦች ወደ ሕክምና እርዳታ ለማግኘት የሚሄዱት በጣም አነስተኛ መሆናቸውም ተገልጿል። ይህን አይነት ድርጊት የሚፈጽሙ ግለሰቦች ማህበረሰቡን የማይወክሉ፣ ቴክኖሎጂ የበከላቸው ስለሆነ ይህን አይነት ባህሪና ያልተገባ ድርጊት ማረም እንደሚያስፈልግ ዶክተር ምስክር ገልጸዋል። በኢትዮጵያ በጤና ተቋም ምንም እንኳን እርዳታ ፈልገው የሚመጡ ይህ አይነት ጥቃት የደረሰባቸው ቢኖሩም አብዛኞቹ ወደ ሕክምና የመሄድ ልምድ አነስተኛ በመሆኑ የትኛው አካባቢ ምን ያህል ሰዎች ጉዳት ደርሶባቸዋል የሚለውን ለመመለስ አስቸጋሪ እንደሆነም አክሎ ገልጸዋል። በተጨማሪም በስልክ በመደወል እንደዚህ አይነት ጥቃት ደርሶብኛል፣ ምን ማድረግ አለብኝ በማለት የምክር አገልግሎት እንደሚጠይቁ ተጠቁመዋል። ከቤተሰብና ከአካባቢ በመቀጠል በመንግስት የልማት ድርጅቶች የየራሳቸውን ድርሻ ሊወጡ እንደሚገቡና ጥቃት የደረሰባቸው ግለሰቦች የስነ አእምሮና የስነ ልቦና እርዳታ እንዲያገኙ ማድረግ እንደሚያስፈልግ ዶክተር ምስክር ጨምሮ ተናግረዋል። በጎተራ ማሳለጫ አካባቢ ባልተፈቀደ የባቡር ሀዲድ ላይ በመሻገር ላይ የነበሩ አንድ አዛውንት በባቡር ተገጭተው ሕይወታቸው አለፈ።
ትናንት ሐምሌ 7 2017 ዓ.ም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 7 ጎተራ ማሳለጫ የባቡር ሐዲድ በመሻገር ላይ የነበሩ አንድ አዛውንት በባቡር ተገጭተው ሕይወታቸው ማለፉን የእሳትና አደጋ ስጋት ሥራ አመራር ኮሚሽን አስታውቋል። የኮሚሽኑ አደጋ ጊዜ ሰራተኞች የአዛውንቱን አስከሬን ከባቡር ስር አውጥተው ለፖሊስ ማስረከባቸውን የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ተናግረዋል። አደጋው የደረሰበት ቦታ ለእግረኞች መሻገሪያ ያልተፈቀደ ቦታ መሆኑን የተናገሩት አቶ ንጋቱ፣ ይሁንና ጥቂት የማይባሉ ግለሰቦች ለአደጋ መከለያ ተብሎ የተተከለውን ብረት አልፈው ሀዲዱን ሲሻገሩ ይስተዋላል ብለዋል። ስለሆነም ባልተፈቀደ የባቡር ሀዲድ መስመር መሻገር መሰል አደጋን የሚያስከትል በመሆኑ ሕብረተሰቡ አስፈላጊውን ጥንቃቄ እንዲያደርግ ኮሚሽኑ አሳስቧል። ኬንያ ለአፍሪካ ሀገሮች የቪዛ ገደቦችን ሙሉ በሙሉ አነሳች። ኬንያ ለአፍሪካ ሀገሮችና ለአብዛኞቹ የካሪቢያን ዜጎች የቪዛ መስፈርቶችን ሙሉ በሙሉ መሰረዟን አስታውቃለች። ይህ ውሳኔ የኤሌክትሮኒክስ የጉዞ ፈቃድ ረዥም ቅጾች መሟላት ወይም የቪዛ ክፍያ መክፈል ሳያስፈልግ ወደ ኬንያ መግባት ያስችላል። ይህን ተከትሎ ብቁ ተጓዦችም ያለምንም ችግር ወደ ድንበር በመሄድ ወደ ሀገር ውስጥ መግባት ይችላሉ ተብሏል። የዚህ አዲስ ፖሊሲ ትልቁ ተጠቃሚዎች የአፍሪካ ሀገሮች ዜጎች ሲሆኑ በኬንያ እስከ 2 ወራት ድረስ የመቆየት መብት አግኝተዋል። በተጨማሪም የምስራቅ አፍሪካ ማህበረሰብ አባል ሀገራት ዜጎች አሁን ባሉት የነፃ እንቅስቃሴ ፕሮቶኮሎች መሰረት እስከ 6 ወራት ድረስ መቆየት ይችላሉ።
ሰላም፣ እንዴት ናችሁ? ሪል ስቴት ላይ መስራት አልጋ ባልጋ አይደለም። ነገር ግን እኛ Platinum Property Advisors ያን ሁሉ ነገር ተቋቁመን ገንብተን ያስረከብናቸውና እያስገነባናቸው ያሉ ሳይቶች አሉ። ኑ አብረን እንሂድ። ስለዚህኛው ሳይታችን ልንገራችሁ። መሀል ቦሌ ላይ 1800 ካሬ ላይ ያረፈ 88 አባወራዎች ቤታቸውን የተረከቡበት እንዲሁም 200 የንግድ ሱቅ ባለቤቶች እየነገዱበት ያለ። አሁን በካሬ ከ75 ሺህ እስከ 184 ሺህ ብር በሽያጭ ላይ ነን። በሽያጭ ላይ ያሉ ሳይቶች ቦሌ ማተሚያ ቤት ፊት ለፊት፣ AU አፍሪካ ህብረት ፊት ለፊት፣ ቡልጋሪያ አሴል ጀርባ እንዲሁም ሜክሲኮ ሰንጋተራ ላይ የንግድ ሱቆች ያገኛሉ።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።